ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ በመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹስ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ አዲሱ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ውስጥ ለምትገኙ በ0949 13 00 00 ደውለው ይዘዙን። ካሉበት ቦታ እናደርሳለን። በውጭ ሀገራት ለምትገኙ ከሉሉ.com ላይ ብታዙ በቀናት ውስጥ ደጆ ይደርሳል። የዩቲዩብ ሚስጥሮች ከዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በቀዳሚነት የማስደምጣችሁ አሁንም የዜና ገጾች የፊት ለፊት ርዕስ ሆኖ የቀጠለው የአሜሪካው ሰደድ እሳት ነው። በተለይም በሎስ አንጀለስ ከተማ የቀጠለውን ሰደድ እሳት ተከትሎ የሎስ አንጀለስ ባለሀብቶችና ታዋቂ ሰዎች ያልተጠበቀ አሳዛኝ ተግባር ፈጽመዋል በሚል እየተኮነኑ ነው። የሎስ አንጀለስ ታዋቂ ሰዎችና ባለሀብቶች ረብጣ ገንዘቦችን በማውጣት በአንድ ሰዓት ብቻ ከ2000 የአሜሪካን ዶላር በላይ በመክፈል ቤታቸውን እያስጠበቁ ይገኛሉ። የእሳት አደጋ ተከላካዮች ሕይወት አድን ስራ ላይ ከመሰማራት ይልቅ የሀብታሞችን ቤት መጠበቃቸው ተገቢ አይደለም በሚል ከፍተኛ ተቃውሞም እየተነሳባቸው ይገኛል። ይህንን የሀብታሞቹን ያልተጠበቀ ድርጊትና እሳቱን በተመለከተም ተጨማሪ መረጃዎችን በስፋት አስደምጣችኋለሁ። በሌላ በኩል ከሰሞኑ በስፋት መነጋገሪያ የሆነው የጎንደሩ የአጼ ፋሲል ቤተ መንግስትን ጉዳይ በተመለከተ ነው። ከእድሳት በኋላ ለወትሮው ከነበረውና ከሚታወቅበት ቀለሙ ነጣ ብሎ ነጭ ቀለም መስሎ መታየቱ በርካቶችን አነጋግሮ ነበረ። ጉዳዩን አስመልክቶ ይህ ከምን ቢሰራ ነው እንደዚህ አይነት የቀለም ለውጥ ያመጣው? እንዲሁስ ባለሙያዎች በጉዳዩ ዙሪያ ምን ይላሉ? በሚል የእንግሊዙ መገናኛ ብዙሃን ቢቢሲ ባለሙያውን አነጋግሮ ሰፊ ዘገባ ይዞ ወጥቷል። ይህም መደመጥ ያለበት ጉዳይ ነው። ህንፃው ለምን ነጣ የሚለውና የህንፃው እድሳት ላይ ምን ቢኖር ነው እንዲህ ሊነጣ የቻለው የሚለውን ከራሳቸው ከባለሙያው አንደበት በቃለ ምልልሱ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ሰደድ እሳት አሁንም የመገናኛ ብዙሃን የፊት ለፊት ገጽ ሆኖ በርካታ አዳዲስ ነገሮችን እያሰማ ይገኛል። በሀገር አሜሪካ በካሊፎርኒያ ግዛት በሎስ አንጀለስ ከተማ የሚገኙ ባለሀብቶች ቅንጡና ውድ መኖሪያ ቤቶቻቸውን ከእሳት ለመጠበቅ በሰዓት 2000 የአሜሪካን ዶላር እየከፈሉ መሆኑን በርካቶችን አነጋግሯል። የሎስ አንጀለስ ከተማ ነዋሪ የሆኑት እነዚህ ባለሀብቶችና ታዋቂ ሰዎች የሚሊዮን ዶላር ቅንጡ ቤቶቻቸውን ከእሳት አደጋው ለማትረፍ ሲባል የግል የእሳት አደጋ ተቆጣጣሪ ድርጅቶችን በውድ ዋጋ ቀጥረው ቤታቸውን በማስጠበቅ ላይ መሆናቸው አነጋጋሪ ሆኗል። በካሊፎርኒያ ግዛት የተቀሰቀሰው ሰደድ እሳት ዛሬ 12ኛ ቀኑን ያስቆጠረ ሲሆን በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸው አይዘነጋም። በሎስ አንጀለስ ከሳምንታት በፊት በተቀሰቀሰው እሳት እስካሁን ይህ ዘገባ እስከተጠናከረበት ሰዓት ድረስ 13,000 በላይ የሚሆኑ መኖሪያ ቤቶች ሙሉ በሙሉ ወድመዋል። በእሳት ከተበሉ መኖሪያ ቤቶች መካከል የታዋቂ የሆሊውድ ተዋናዮች ቅንጡና ውድ መኖሪያ ቤቶች ይገኙበታል። እስካሁን ወደ መኖሪያ ቤታቸው እሳት ያልደረሰባቸው በከተማዋ ውስጥ የሚገኙ የሚሊዮን ዶላር ዋጋ ያላቸው ቅንጡ መኖሪያ ቤት ባለቤት የሆኑ ታዋቂ ሰዎችና ባለሀብቶች በውድ ዋጋ የግል የእሳት አደጋ መከላከያ ባለሙያዎችን እየቀጠሩ ቤታቸውን እያስጠበቁ ይገኛሉ። ባለሀብቶቹ የግል እሳት አደጋ ተከላካይ ድርጅቶችን በሰዓት ከ2000 እስከ 2500 ዶላር በሰዓት ብቻ በመክፈል ንብረታቸውን እያስጠበቁ መሆናቸው የተነገረ ሲሆን 24 ሰዓት የሰራ እስከ 50,000 ዶላር እየተከፈለው ይገኛል። ሁሉም የእሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ዋጋ እየከፈሉ ባለበት በአሁኑ ወቅት ባለሀብቶቹም እንዲህ ማድረጋቸው ተገቢ የለውም በሚል በበርካቶች ዘንድ ቁጣ ተቀስቅሶባቸዋል።
የእሳት አደጋ ተከላካዮቹም የሰው ሕይወትን ከማዳን ይልቅ ገንዘቡን ለማግኘት ላይ አተኩረዋል፣ የሀብታሞችን ቤት መጠበቅ ላይ ከፍተኛ ርብርቦሽ እያደረጉ ነው በሚልም ተወቅሰዋል። በአሁኑ ወቅት በስድስት ቦታዎች እየነደደ ያለው እሳቱን ለማጥፋት ጥረት እየተደረገ መሆኑ የተነገረ ሲሆን እሳቱን በተወሰነ ደረጃ ለመቆጣጠር እየተሞከረ ቢሆንም አሁንም ግን የሰደድ እሳቱ ከንፋሱ ጋር ተዳምሮ መቀጠሉ ነው እየተነገረ ያለው። እሳቶቹ የራሳቸው መጠሪያ ስም ሲኖራቸው ከተለያየ አካባቢዎች የተነሱ እሳቶቹም እንደ መጠናቸው መጠሪያ ስያሜም ተሰጥቷቸዋል። የፓሊሳዴስ እሳት የተባለው ከሶስት ዋና ዋና የሰደድ እሳቶች ትልቁ ሲሆን 9596 ሄክታር እስካሁን ድረስ አቃጥሏል። አሁን ላይ 21 በመቶውን መቆጣጠር የተቻለ ሲሆን የእሳት አደጋ ሰራተኞች እሳቱ የጌቲ ሴንተር ሙዚየም መኖሪያ ወደ ሆነው ወደ ብሬንትውድ እንዳይዛመትም መከላከል እየሰሩ እንደሆነ መረጃዎች ያሳያሉ። ኢቶን የተባለው ሌላኛው እሳት ከሎስ አንጀለስ በስተምስራቅ የሚገኘው ይኸው ሰደድ እሳት ከሞት አንጻር እጅግ አጥፊ ሲሆን በኢቶን እሳት 16 ሰዎች ሕይወታቸው እንደተቀጠፈም ተነግሯል። እሳቱ 5712 ሄክታር መሬት እስካሁን ያቃጠለ ሲሆን አሁን ላይ 45 በመቶውን መቆጣጠር እንደተቻለ የእሳት አደጋ ባለሙያዎች ሪፖርት አሳይቷል። ሀረስት የተባለው እሳት ደግሞ ሌላኛው ሲሆን በሰሜን ሳን ፈርናንዶ አቅራቢያ የተቀሰቀሰው ይኸው እሳት 323 ሄክታር መሬት እስካሁን ያቃጠለ ሲሆን የእሳት አደጋ ተከላካይ ሰራተኞች አሁን ላይ 98 በመቶውን ተቆጣጥረዋል ተብሏል። ሙሉ በሙሉ በቁጥጥር ስር ለማድረግም እየተቃረቡ እንደሆነ ተነግሯል። ሌላኛው አውቶ የተባለው እሳት ሲሆን በቬንቱራ ካውንቲ ውስጥ የተቀሰቀሰውና በፍጥነት 24 ሄክታር መሬት አካሏል። የእሳት አደጋው ተከላካዮችም የእሳቱን መዛመት አቁመው ነበረ። እስከ ማክሰኞ ምሽት ድረስ የእሳቱን 85 በመቶውን በቁጥጥር ስር አውለዋል። ሊንት ማውንቴን የተባለው እሳት ደግሞ በሎስ አንጀለስ ምስራቃዊ ክፍል የሚገኘው እሳቱ አዲስ የተቀሰቀሰ ሲሆን በፍጥነት 12 ሄክታር መሬትም አቃጥሏል። በበርካታ ህንፃዎችና መኖሪያ ቤቶች ላይ ስጋት የደቀነው እሳቱ አሁንም በቁጥጥር ስር እንዳልሆነና ርብርብ እየተደረገ እንደሚገኝ የተለያዩ የአሜሪካ መገናኛ ብዙሃኖች የዜና ገጾች ያስረዳሉ። በአሜሪካዋ ካሊፎርኒያ ግዛት የተቀሰቀሰው ይኸው ሰደድ እሳት እስካሁን ግምቱ ከ250 ቢሊዮን የአሜሪካን ዶላር በላይ ያወደመ ሲሆን ይህንን ተከትሎ ታዲያ በጦርነት ውስጥ ላለፉት 3 ዓመታት በቆየችበት ጊዜ ከ450 ቢሊዮን ዶላር ኪሳራ በላይ ከደረሰባት ዩክሬን ጋር ሲነጻጸር በአጭር ጊዜ የከፋ ውድመት የደረሰባት ሆኗል። እሳቱ አሁንም አለመጥፋቱን ተከትሎ የመገናኛ ብዙሃን የፊት ለፊት ገጽ ርዕስ ሆኖ ቀጥሏል። በሌላ ዜና የፋሲል ግንብ ጎንደር። የፋሲል ግንብ እድሳት እንዴት ተካሄደ የሚለውና የፋሲል ግንብም ከወትሮ በተለየ መልኩ ነጣ ብሎ መታየቱ በርካቶችን ያነጋገረ ጉዳይ ሆኗል። ጎንደርን ማዕከል ያደረገው የ17ኛውና የ18ኛው ክፍለ ዘመን የኢትዮጵያ እድገት የምርት መፍለቂያ፣ የሃይማኖት ማዕከል እንዲሁም በኪነ ጥበብም ታላቅ ስፍራ የደረሰችበት ወቅት እንደሆነ ይጠቀሳል በማለት ቢቢሲ በጎንደር የሚገኘውን የፋሲለደስ ግንብን መንጣቱን ተከትሎ ያወጣውን ሰፊ ዘገባ ጀምሯል። የእነዚህ ታላላቅ ተግባራት ማሳያ መካከል ደግሞ ከጎንደር ነገስታት መካከል አንዱ በነበሩት አጼ ፋሲለደስ በ17ኛው ክፍለ ዘመን የተገነባው የፋሲል ግንብ ነው ያለው ቢቢሲ በአስደናቂነቱ፣ በታሪካዊነቱና በኪነ ህንጻ ጥበቡ ብዙ የተባለለትና በዩኔስኮ የዓለማችን ቅርስ አንዱ ሆኖ የተመዘገበው የፋሲል ግንብ ተሰነጣጥቆና አርጅቶ መቆየቱን በርካቶች ሲያነሱት የነበረ ጉዳይ ነው ብሏል። የጥገና እድሳቱ እየተከናወነለት ያለው ታሪካዊው የፋሲል ግንብ በቅርቡ ይፋ መደረጉን ተከትሎ መወዛገቢያ መሆኑም አልቀረም ብሎታል ቢቢሲ። ታሪካዊው ሽሯማ ቀለም ያለው የፋሲል ግንብ ቀለሙ ነጥቶ መታየቱ ለበርካታ መላምት ክፍት እንዲሆን አድርጎታል ያለው ቢቢሲ የታሪካዊው ግንብ ቀለም ለዘመናት ከሚታወቅበት ተለይቶ ለምን ነጣ የሚል ጥያቄ እንዲነሳም ምክንያት ሆኗል ብሏል። ለዚህም ምላሽ የሚሰጡት በጥገና እድሳቱ በአማካሪነት እንዲሁም በጥናቱም የተሳተፉት አንጋፋው አርክቴክት ፋሲል ጊዮርጊስ የፋሲል ግንብ የተሰራበትን ግንባታ ግብዓት በመጥቀስ ለቢቢሲ ለቀረበላቸው ግንቡ አሁን ከወትሮ ተለይቶ ለምን ነጣ ለሚለው ጥያቄ ተከታዩን ምላሽ ለቢቢሲ ሰጥተዋል።
ህንፃው ሲሰራ በአካባቢው ድንጋይና በኖራ ማጣበቂያነት በኖራ የተሰራው እና ኖራው እና ድንጋዩ ለረጅም ዘመን ለ100 ዓመታት ያው ዝናብ ሲዘንብበት ሲሻግት ሲል የሆነ color ያመጣል ሲያረጅ። እና አሁን ሲጠገን የተጠገነው በዛው በኖራ ነው እና ኖራው አዲስ ኖራ ስለሆነ color ኡ ትንሽ ነጣ የማለት ነገር ይፈጥራል እንጂ በ material ኡ ላይ ልክ በትክክለኛ በ original material ኡ ነው የተሰራው። የኖራው አዲስ መሆን ነው ይህን color ያመጣው።
ከዚህ በፊት 10 ዓመት እንደዚህ ይሆናል መቀሌ አጼ ዮሐንስ ቤተ መንግስትም ተመሳሳይ እንደዚህ ነጭ ነገር ሆኖ ብዙ አነጋጋሪ ሆኖ ነበረ። እንግዲህ ረዘም ያለ ጊዜ ነው። መልኩ አሁንም ወደዛኛው አልተመለሰም። ምናልባት የሚያውቁት ከሆነ ይለያል።
እሱ የተለየ ነው።
እሺ፣ እሺ።
አውቃለሁ አውቃለሁ አውቃለሁ፣ የተለየ ነው። የመቀሌው የአፄ ዮሐንስ ቤተ መንግስት ሰራ፣ እሱም ተለስኖ ነበር በኖራ ሙሉ ለሙሉ። በኋላ ከዘመናት በኋላ ይመስለኛል በራስ ስዩም ጊዜ፣ በአፄ ዮሐንስ የልጅ ልጅ በራስ ስዩም ጊዜ እየተላጠ እየተላጠ መውደቅ ጀመረ። እና መጨረሻ ላይ እሳቸው በሚያስተዳድሩበት ጊዜ ሙሉ ለሙሉ ኖራውን ወይም እሳቸው የልጃቸው በሚያስተዳድሩበት ጊዜ ኖራው በሙሉ ይነሳ ተባለና ተነሳ። ድንጋዩ መታየት ጀመረ ማለት ነው። ያ የተፈጥሮ ድንጋይ መጀመሪያ የተገነባበት እና ብዙ ሰው ማለት ለ50፣ ለ60፣ ለ80 ዓመት የሚያውቀው በድንጋይነቱ ነው። የዚህ የጎንደሩ case ይለያል። አልተለሰንም። የጎንደሩ ልስን አይደለም። ኖራው ያው ብዙ ወራት አንዳንዶቹም ለዓመታት የተቀበሩ ኖራዎች ነው ስራ ላይ የተዋለው። ድሮም መጀመሪያ ሲሰራም በዛ መልክ ነበር የተሰራው እና የኖራው አዲስ መሆንና የማርጀት ጉዳይ ያኛው ህንፃው ላይ ብዙ ዓመት ስለቆየ በተፈጥሮ፣ በፀሐይ፣ በዝናብ፣ በአቧራ፣ በምን ምክንያት color ኡ እየተቀየረ ይሄዳል። ይሄኛው ጥቂት ዓመታት በኋላ ቀስ እያለ color ኡ ይቀየራል። ስለዚህ ከአፄ ዮሐንስ ቤተ መንግስቱ ጋር የተለየ ነው። ልስን አይደለም፣ ሙሉ ልስን አይደለም። ሙሉ ልስን የሚደረገው እንቁላል ግንቡ ላይ አናቱ ላይ ነው። እሱ ሙሉ ልስን ነው። ድሮም እንደዛ ነው።
አርክቴክት ፋሲል፣ እርስዎ በጣም አንጋፋ ኖት በዚህ ዘርፍና ካገኘኖት አይቀር ቅርስን በተመለከተ እድሳት ላይ ከፍተኛ ጥንቃቄ መደረግ እንዳለበት እንሰማለን። ምን አይነት ሂደት ተከትሏል? ምን አይነት ጥንቃቄዎች ናቸውስ መሰረታዊ የሚባሉትን እስኪ ያጋሩ። እንደዚህ restoration ላይ
አንደኛ የዓለም ቅርስ ነው። ይህ አይነት ቅርስ ደግሞ ማንኛውም ቅርስ ሲጠገን መጀመሪያ ታሪኩ ይጠናል። እንዴት ነው የተሰራው? እነማን ናቸው የሰሩት? በምን material፣ እንዴት አድርገው በምን ቁስ ነው የሰሩት? የአሰራሩ ቴክኖሎጂ ይጠናል በደንብ ተደርጎ። ከዛ ከተጠና በኋላ አሁን ያለበት ሁኔታ ይለካል። ንድፎቹ ላይ እኛ pathology የምንለው የእንትን የጉዳቱን መጠን የሚያሳይ ንድፍ ይዘጋጃል። የተሰነጠቀም ካለ ለምንድን ነው የተሰነጠቀው? በምን ምክንያት ነው? በውሃ ነው? በመሬት እንቅስቃሴ ምክንያት ነው ወይ? በክብደት ብዛት ነው? በመሳሰሉት ይህ ሁሉ ይጠናና ያ ጥናት ከተደረገ በኋላ analysis ማለት እኛ ልክ እንደ ታመመ ሰው እንደማከም እንደማለት ነው። በሽታው በደንብ ከታወቀ በኋላ ለዛ ችግር ለህንፃው መጎዳት ምክንያቱ ምንድን ነው ይጠናል። እነዚህ ሁሉ ታውቆ ምክንያቱ ከታወቀ በኋላ ለዛ ጉዳቱን ላስከተሉት ነገሮች መፍትሄ ይፈለጋል። ያንን የህንፃውን እድሜ ሊጨምርና ሊያጠናክር የሚችል ነገር ነው ታስቦ የሚደረገው። አዲስ ነገር በመሰረቱ ማስገባት አዲስ ማለት ያልነበረ
ባዕድ የሆነ ማለት ነው።
ባዕድ የሆነ material አይገባም። ግን ባዕድ የሆነ material ከገባ በቀላሉ ሊነሳ በሚችል ወይ ሊቀለበስ በሚችል መልኩ ነው የሚገባው።
ይህንን ረጅም ሂደት፣ ውስብስብና ረጅም ሂደትና ከፍተኛ ጥንቃቄ ተከትሎ ነው አይደለም ይሄ የጎንደር ቤተ መንግስት እድሳት የተደረገው። ብዙ ሰው ስላሳሰበውም ጭምር ነው ይሄን የምጠይቆት።
ልክ ነው። አይ ማሳሰቡ ጭንቀታቸው ማሳሰቡም ትክክል ነው። በ1960 አካባቢ እንደኛ አቆጣጠር በሳንድሮ አንጀሊኒ በሚባል አስተባባሪነት ጥገናም ተደርጎላቸው ነው። ግን በዛ ጊዜ የተደረገው ጥገና በአብዛኛው የማጠናከር፣ ከዛ በፊት ብዙ ሰው አያውቅም፣ ጣሊያኖችም ጥገና አድርገው ነው።
ኧረ መቼ?
ጣሊያን ወረራ ጊዜ አዎ፣ በ1930፣ 29፣ 30 አካባቢ ይሄ አብያተ መንግስቱን ተጠቅመውበታል። እንደ አስተዳደር ህንፃ ጎንደር ላይ ተወሰኑ እንደ እቴጌ ምንትዋብ ግንብ፣ እንደ አፄ ዮሐንስ ቤተ መጽሐፍ የመሳሰሉትን ግንቦች አድሰዋቸዋል። ያኔ ግን ሲያድሱ አንድ የሰሩት ስህተት ምንድን ነው? አንዳንድ ቦታ ላይ ኮምፖ የምንለው ኮምፖ mortar ማለት የሲሚንቶና የኖራ ቅልቅል ተጠቅመው ነበር። አሁን በአሁኑ ጥገና ጊዜ አንድ የተደረገው ያ የኖራና የሲሚንቶ ቅልቅል እንዲነሳና በኖራ እንዲተካ ተደርጓል። አንድም የቀለሙን ነገር ያመጣው አንድ ነገር እሱ ነው። ብዙ ሰው አያውቅም። በጣሊያን ጊዜ እድሳት ተደርጎለት ነበር።
ከምን ያህል ጊዜ በኋላ ጥገና ሊፈልግ ይችላል? ከዚህ በኋላ
በአሳጥር ከ30 ዓመት ከ30 እስከ 40 ዓመት ድረስ መቆየት ይችላል።
አይናችን የለመደውን መልክ ወደ ሽሯማነት ለመምጣት በአማካይ ምን ያህል ጊዜ ይፈልጋል? መናገር ከተቻለ።
በአጭር በሚቀጥለው ዓመት ምናምን አይሆንም። 3-4 ዓመት ይፈጃል ወደዛ ለመምጣት።
ይፈልጋል።
እየተቀየረ እየተቀየረ ይመጣል። እንደዛ አሁን እንዳለው ለመሄድ ብዙ ጊዜ ይፈጃል።
መሰል አንዳንድ ቦታ ላይ በጣም የጠቋቆሩ አካላት ነበሩ። ድንጋዮቹ ያሉበት ቦታ በሚቀጥሉት 4-5 ዓመታት እየመሰለ ይመጣል። ያኛው ግን ጠቆር ያሉትን ነገር ለመመለስ ግን ረጅም ጊዜ ይፈልጋል። እርግጥ material ኡ እንደ ድሮ ቢመስል እንወድ ነበር። የምርጫ ጉዳይ ነው። ቀለሙን ማስመሰል ወይስ originality መጠበቅ፣ ሌላ ያልታሰበ አደጋ ማምጣት አለ።
አዎ።
አጋጥሞናል። ከዚህ በፊት አንዳንድ ቦታ ስትሰራ ቀለሙን አስመስላለሁ ብለህ ስትሄድ እነዛ በኋላ የገቡ ኬሚካሎች ወይ እንትኖች ያልታሰበ እንትን ይፈጥራሉ። Side effect አላቸው።
ዘገባው የቢቢሲ ነበረ። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ በመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹስ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ አዲሱ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ውስጥ ለምትገኙ በ0949 13 00 00 ደውለው ይዘዙን። ካሉበት ቦታ እናደርሳለን። በውጭ ሀገራት ለምትገኙ ከሉሉ.com ላይ ብታዙ በቀናት ውስጥ ደጆ ይደርሳል። የዩቲዩብ ሚስጥሮች ከዘመኑ ጋር ተፈላጊ መጽሐፍ።